ሰላም፣ እንዴት ናችሁ? በጌታ የተወደዳችሁ የአባቴ ልጆች፣ ዛሬ ድንቅ አንድ ቃል ላካፍላችሁ መጥቻለሁ። የሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 55 ላይ ሲናገር እንደዚህ ይላል። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለሁ አለ። ወዳጆች፣ ዛሬ ላወራችሁ የፈለኩት ምንድን ነው? ሰው በመንፈስ ቅዱስ ሲሞላ በሚል ሀሳብ ነው። በዚህ ክፍል ላይ የተጠቀሰው እስጢፋኖስ የሚባል አንድ የእግዚአብሔር ባሪያ ነበር እና መንፈስ ቅዱስን ተሞልቶ መጀመሪያ ይናገር ነበር፣ ያወራ ነበር። ስለ ኢየሱስ ከአብርሃም ዘር አንስቶ ስለ ኢየሱስ ከነገራቸው በኋላ መጨረሻ ላይ ግን ሰዎቹ እንዲህ ይላቸዋል፣ እናንተ ልበ ደንዳና፣ አንገተ ደንዳናና ጆሯችሁና ልባችሁ ያልተገረዘ ብሎ ይናገራቸዋል። እና ምን ማለት ነው? መንፈስ ቅዱስን የሚቃወሙ ሰዎች ናቸው። እነዚህ ሰዎች አይሁድ ናቸው። አንዳንድ ሰዎችም ደግሞ ሰዱቃውያን በመካከላቸው ነበሩ ይላሉ። ምክንያቱም ምዕራፍ 6 ላይ ካያችሁ እስጢፋኖስ ራሱ እስጢፋኖስ ምዕራፍ 6 ላይ ፊቱ እንደ መልአክ ፊት ሲቀየር እንመለከታለን። ምክንያቱም መላእክቶች በሙታን ትንሣኤና በመላእክት አያምኑ እና በመላእክት አያምኑ ነበር። ይህንን መልአክ እንዳለ ያምኑ ዘንድ ነው ፊቱ እንደ መልአክ የታየው የሚሉ ሰዎች አሉ። እና እነዚህ ሰዎች መንፈስ ቅዱስንና ነቢያትን እያሳደዱ የነበሩ ሰዎች ናቸው። ጆሯቸውና ልባቸው ያልተገረዘ ምን ማለት ነው? የውስጥ መንፈሳቸው ያልታደሰ፣ ዳግም ያልተወለዱ ሰዎች ናችሁ ይላቸው ነበር። እና በዚህ ሰዓት ላይ እናንተ ልበ ደንዳና፣ ጆሯችሁና ልባችሁ ያልተገረዘ በሚልበት ጊዜ ሰዎቹ ቁጣ ሞላባቸው። ቁጣ በሞላባቸው ጊዜ እስጢፋኖስን ለመውገር ተነሱ። በጣም ደግሞ ለመውገር የተንደረደሩበት ምክንያት ደግሞ በመንፈስ ቅዱስ በተሞላበት ጊዜ ኢየሱስን በአብ ቀኝ፣ የሰው ልጅን በአብ ቀኝ ቆሞ አየዋለሁ። አያችሁ፣ ልክ ኢየሱስን ቆሞ አየዋለሁ ሲል ጭራሽ ሰዎቹ ተነሱ፣ ይህንን ነገር መስማት አንፈልግም ብለው ተነሱበት እና እሱን መውገር ጀመሩ። ከከተማ ውጪ ወስደው በሚወግሩበት ጊዜ ወዳጆቼ እሱ ላይ እየወረደ የነበረው ስፖንጅ አለ፣ ሶፍት አለ፣ ድንጋይ ነው አናቱ ላይ ሰውነቱ ላይ የሚወረወረው፣ ጭንቅላቱ ፍርክስ፣ እጆቹ ስብር፣ ደም በደም ነው የሚሆነው። በዚህ ሰዓት ላይ ግን ይሄ ከመሆኑ በፊት ግን እስጢፋኖስ በመንፈስ ቅዱስ ተሞልቶ ነበር። አያችሁ፣ ሰው በመንፈስ ቅዱስ ቁጥጥር ሲሞላ የመጀመሪያው ከራሱ ቁጥጥር ውጪ ነው የሚሆነው። ከራሱ ቁጥጥር ውጪ ከሆነ ደግሞ ኢየሱስን ይመለከተዋል። ሰው በመንፈስ ቅዱስ ሲሞላ የመጀመሪያ የሚያደርገው ጌታውን ያየዋል፣ አምላኩን ያየዋል። አምላኩ ምክንያቱም መንፈስ ቅዱስ ሊናገር ወይም ሊያስተምር የመጣው ስለ ኢየሱስ ነው። የሚያሳያችሁ ደግሞ ኢየሱስ ነው፣ ኢየሱስ ነው። እና እስጢፋኖስ ድንጋይ እሱ ላይ ከመወርወሩ በፊት፣ በድንጋይ ተወግሮ ከመሞቱ በፊት ኢየሱስን አይቶታል። ኢየሱስን ከማየቱ በፊት ደግሞ በመንፈስ ቅዱስ ተሞልቶ፣ አያችሁ፣ ሰዎች አሁን pain እንዳይሰማው፣ ድንጋይ የሚወረወርበት pain እንዳይሰማው ያደረገው በመንፈስ ቅዱስ መሙላት። አያችሁ፣ ህይወታችሁ ላይ የሚመጡ የትኛውም challenge ኦች እናንተን መጥተው ከእግዚአብሔር እንዳይለያችሁ የሚያደርገው በመንፈስ ቅዱስ መሞላታችሁ። ወዳጆቼ፣ ለመንፈስ ቅዱስ ከመንፈስ ቅዱስ ጋር ያላችሁ ግንኙነት serious አድርጋችሁ አጥብቃችሁ ያዙ። ከመንፈስ ቅዱስ ጋር fellowship ይኑራችሁ፣ ግንኙነት ይኑራችሁ። ብዙ ሰዎች እናንተን ሊናገሯችሁ ይችላል፣ ሊተቿችሁ ይችላል። ግን እናንተን የተናገሯችሁ ቃላት እና እናንተን የተቿችሁበት ያ ጉዳይ ወደ ልባችሁ ገብቶ እንዳይሰብራችሁ የሚያደርገው በልባችሁ ላይ የተሞላችሁት መንፈስ ነው። የተሞላችሁት መንፈስ ከሌለ ግን ሌላ ሀሳብ ይገባል። ሌላ ሀሳብ የገባው ለምንድን ነው? የተሞላችሁት ነገር ስለሌለ። ሁልጊዜ በመንፈስ ቅዱስ የሚሞሉ ሰዎች ሌላ ነገር አይሞሉም። ስድብን አይሞሉም፣ አመፃን አይሞሉም፣ ዘፈንን መሞላት አይችሉም። ምክንያቱም ቦታ የለም፣ መንፈስ ቅዱስ ሞልቶታል። አያችሁ፣ እስጢፋኖስ ያ ስሜት ድንጋይ የሚወረወርበት፣ ድንጋይ እየተወረወረበት ግን እየተወገረ ግን ተንበርክኮ የሚያደርጉትን አያውቁምና ይቅር በላቸው ያለበት ትልቁ ዓላማ በመንፈስ ቅዱስ ቃል ሙሉ ስለሚሞሉ። አያችሁ፣ መንፈስ ቅዱስ ሀሳባችሁን ይቆጣጠራል።
መለኮት ወይም መንፈስ ቅዱስ ራሱ እናንተን ሲያግዛችሁ ሲረዳችሁ። አያችሁ፣ የሚያደርጉትን አያውቁምና ያለው ጌታ ኢየሱስ ነበር ከዚህ በፊት። አሁን ግን እስጢፋኖስ ከኢየሱስ ስለተማረ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለኢየሱስ ምልጃ ሲያቀርብ ታያላችሁ። ይሄ ለመሆኑ ነው። ምክንያቱም በመንፈስ ቅዱስ መሞላት ነው። ችግር ከመምጣቱ እናንተ ጋር ችግር ከመምጣቱ በፊት ቀድማችሁ ተሞሉ። ያ የተሞላችሁት መንፈስ ያ ችግር እንዳይጥላችሁ፣ እንዳያንበረክካችሁ፣ ከእግዚአብሔር ቤት እንዳይለያችሁ አይደላችሁ። በጌታ መንፈስ መሞላት ይሆናችሁ። እኔ ወንድማችሁ አገልጋይ ዳዊት አበበ ነኝ። ወዳችኋለሁ። ተባረኩ።